እሺ ተመልካቾች እንዴት ናችሁ? እንግዲህ በቅርብ ጊዜ ሲያነጋግር ከነበሩት ጉዳዮች መካከል አንዱ ከደሞዝ የሚገኝ የገቢ ግብር መጠን ነበር። ስለዚህ የገንዘብ ሚኒስቴር አንድ ያቀረበው ረቂቅ ሀሳብ ነበረ ለተወካዮች ምክር ቤት። እሱ ጉዳይ ላይ ምላሽ ሰጥቷልና የተዘጋጀው ድራፍት ወጥቷል እና የተወሰኑ ለውጦች አሉበት። በጣም መሰረታዊ የሚባሉ ለውጦች አሉበት የቀረበው ረቂቅ ላይ። ከዚህ ቀደምም በሀሳብ ደረጃ ዝቅተኛ የደሞዝ መጠን ግብር የማይታሰብበት የቀረበው በመንግስት የቀረበውና ምክንያቱም 1200፣ 1600 እና 2000 ብር መሆን አለበት ከግብር ነፃ የሚሆነው የሚል መጠን ቀርቦ ኢሰመኮም ከድህነት አንጻር 8400 ምናምን አካባቢ ላይ መሆን አለበት የሚል ሀሳብ አቅርቦ እሱ ሀሳብ ላይ የተወሰነ አስተያየት ሰጥተን ነበር። አሁን ደግሞ የመጣው የሚገርሙ ለውጦች ያሉበት ነው። ምን ይላል? ዝቅተኛ ግብር የማይከፈልበት የደሞዝ መጠን 2000 ብር ነው የሚለው። 15% ደግሞ የሚከፈልበት ከ2000 እስከ 4000 ብር፣ 20% ደግሞ የሚከፈልበት ከ4000 እስከ 7000 ብር፣ 25% ደግሞ የሚከፈልበት ከ7000 እስከ 10,000 ብር፣ 30% የሚከፈልበት ከ10,000 እስከ 14,000 ብር እና ከፍተኛው 35% የሚከፈልበት 14,000 ብር እንዲሆን ነው የቀረበው። እንግዲህ ነባሩ የምታስታውሱ ከነበረ ከ600 ብር በታች ደሞዝ የሚከፈላቸው ሰዎች ከግብር ነፃ እንዲሆኑ ያዛል። ከ600 እስከ 1600 ብር 10%፣ ከ1600 ብር እስከ 3200 ብር 15%፣ ከ3200 ብር እስከ 5250 ብር 20%፣ ከ5200 ብር እስከ 7500 ብር 25%፣ ከ7500 እስከ 10900 ብር 30% እና ከ10900 ብር በላይ ከሆነ 35% የሚል ነበር። ስለዚህ ከነዚህ አንድ ያመጣው ለውጥ ምንድን ነው? ዝቅተኛውን ከ600 ወደ 2000 ብር አሳድጓል። አንድ ሁለተኛው 10% የሚባል ግብር ጠፍቷል። የለም 10% የሚባል ግብር። በፊት 10% ከ600 እስከ 1500 ብር የሚከፈላቸው ደሞዝተኞች 10% ግብር ይጣልባቸው ነበር። በአሁኑ በአዲሱ 10% የሚባል የግብር መጠን የለም። ከ15% ነው የሚጀምረው ማለት ነው። ሶስተኛው ከፍተኛ ግብር የሚከፈልበትን መጠንን ከ10,900 ብር ወደ 14,000 ብር ለውጧል። ሶስተኛው አዲስ ነገር እሱ ነው። አራተኛው ምናልባት በኋላ ይጠቀሱ ይሆናል እንጂ በሙሉ ሙሉ ቁጥር ነው የቀረበው ደሞዙ ከ2000 እስከ 4000፣ ከ4000 እስከ 7000 በሚል ነው የቀረበው። አሁን ይሄ እንግዲህ ክርክር ሲነሳበት የነበረ ነው። ጉዳዩን በሁለቱ መልኩ እንመልከተው፣ በግል ተቋምና በመንግስት የሚባለው። አሁን በግል ተቋም ምናልባት ከ2000 ብር በታች የሚከፈላቸው ሰራተኞች ሊኖሩ ይችላሉ። ምክንያቱም መንግስት አዲስ ባመጣው የደሞዝ scale መሰረት ዝቅተኛ የሚካፈለው የደሞዝ መጠን 4760 ብር ሆኗል። በግል ይኖር ይሆናል። አሁን በነባሩ 2000 ብር ይከፈልበት የነበረው የግብር መጠን 15% ነው። ምክንያቱም 2000 ብር ምን ውስጥ ያርፋል? ከ1651 ብርና እስከ 3200 ብር ስለሚያልፍ 15%፣ 2000 ብር ደሞዝ የሚከፈላቸው እዛ መሀል ላይ የነበሩ ከሆኑ 15% ነበር የሚታሰብባቸው። አሁን ከ2000 እስከ 4000 ብር ደሞዝ የሚከፈላቸው ሰዎች 15% ይጣልባቸዋል። በድሮ 20% የነበሩ እንደማለት ነው። በመንግስትም ዝቅተኛ ደሞዝ መጠን 4760 ብር ነው የሚለው። በድሮ ከተመለከትን 20% ላይ የውድቅ የነበረ ነው። በአሁኑም ከተመለከትን ከ4000 እስከ 7000 ውስጥ የሚያልፍ ስለሆነ 20% የሚታሰብበት ነው። እዛው አካባቢ ነው ያለው ጨዋታው። አሁን ከፍተኛውን ደሞዝ እንመልከት። አንድ ለውጥ የተደረገው ምንድን ነው? ከፍተኛ ግብር ማለትም 35% የሚከፈለው ከ14,000 ብር በላይ ነው ይላል። የግል ሴክተሩ ላይ ሊኖር ይችላል፣ ግን በመንግስት ሴክተር ላይ ብናይ ደረጃዎች 22 ናቸው። የመንግስት መስሪያ ቤት የደሞዝ scale የሚለካባቸው ደረጃው 22 ናቸው። ከደረጃ 15 ጀምሮ ያሉት 35% ግብር የሚከፈልባቸው ናቸው። ለምሳሌ ደረጃ 15 11634 ብር ነው። ደረጃ 16 12765 ብር ነው።
ደረጃ 17 ደግሞ 13,998 ብር ነው። አሁን እነዚህ ሶስቱ ደሞዞች ከ14,000 ብር በታች ናቸው። ነገር ግን በበፊቱ ከ10,900 ብር በላይ ስለነበሩ 35% ይቆረጥባቸው የነበሩ ናቸው። አሁን ግን ምን ሆኑ ማለት ነው? ወደ 30% ዝቅ አሉ። ስለዚህ የ5% ልዩነት ተፈጠረባቸው እነዚህ ሶስቱ ደሞዞች ላይ ደረጃ 15፣ 16 እና 17። አሁንም 35% ከፍ ብሎ ወደ 14 ሺህ ብር እንኳን ቢያድግ ደረጃ ስንት ላይ ደረሰ ማለት ነው? ደረጃ 18። ስለዚህ አምስት ደረጃዎች ናቸው አሁን ከፍተኛ ደሞዝ ውስጥ ከፍተኛ ግብር ውስጥ የሚወድቁት። በፊት ስምንት ደረጃዎች ነበሩ፣ አሁን አምስት ደረጃዎች። እሱም ደረጃ 18 15,340 ብር ነው። ደረጃ 19 16,738 ብር ነው። ደረጃ 20 18,226 ብር ነው። ደረጃ 21 19,820 ብር ነው። የመጨረሻው ደረጃ 22 21,491 ብር ነው። ስለዚህ 35 የሚባለው ከፍተኛ ውስጥ በመንግስት ካየን አምስት ደረጃዎች ናቸው እዛ ውስጥ የሚወድቁት። ግን ከፍተኛ ድሮ 35 ይከፈልባቸው የነበሩ ነገር ግን 17 14 ሺህ ብር ደረጃው ወደ 35% ከፍ ስላለ ወደ 30 ዝቅ የሚሉት ደግሞ አምስት ደረጃዎች ናቸው። አሁን የተወሰኑ ደሞዞች ለትንንሽ ብር ሲባል የ percent ልዩነት ሊኖራቸው ይችላል። ምናልባት 5% የ500 የ600 ብር ልዩነት ሊፈጥር ይችላል። 35% የነበረው ወደ 30% ዝቅ ሲል ምናልባት 11 ሺህ ብር እንኳን የነበረ ደሞዝተኛ የ500ና የ600 ብር ልዩነት ቢኖረው ነው። እንግዲህ መከራከሪያዎቹ ይነሳሉ። ዝቅተኛው እንዴት ከ2000 ብቻ መሆን አለበት፣ የድህነት ወለል ታይቶ መሆን አለበት የሚለው መከራከሪያ አለ። ከ15% ብቻ ለምን ይጀምራል? ቢያንስ ዝቅተኞቹ ደሞዝ 10% እንኳን እየተቆረጠ መቀጠል ነበረበት የሚለውም አለ። 14 ሺህም ከፍ ማለት ነበረበት የሚል መከራከሪያ አለ። ምክር ቤት ላይም serious የሆነ መከራከሪያ ተመልክቻለሁ። እንግዲህ መንግስትም በግሉ የሚከራከርበት ነጥብ አለ። 2000 ብር እንኳን በመደረጉ፣ ከዚህ ቀደም የቀረበው ምንድን ነው? 2000 ብር እንኳን መነሻው በመደረጉ 0.6% ገቢውን ይነካብኛል እያለ ነው። ወደ 6.6 ቢሊዮን ብር ማለት ነው። ምክንያቱም ከ2000 ብር በታች የሚከፈላቸው ብዙ ሰራተኞች ስለነበሩ ማለት ነው tax net ውስጥ የሚወድቁ። ሁለተኛ ክርክሩ እየተነሳ ያለው ምንድን ነው? የክልሎች ገቢ በአብዛኛው ደሞዝ ላይ የተመሰረተም ስለሆነ ክልሎች ገቢ እንዳይኖራቸው ተጽዕኖ ይፈጥራል የሚል መከራከሪያም ይቀርባል። 14 ሺህ እንኳን ዝቅተኛ ነው የሚል መከራከሪያም ይቀርባል። እንግዲህ አሁንም ድረስ ደሞዝ በራሱ ዝቅተኛ ነው፣ የደሞዝ ግብርም ከፍተኛ ስለሆነ ተቀጥረው የሚሰሩ ሰራተኞች ችግር ውስጥ መሆናቸው የሚቀጥል መሆኑን ነው የሚያሳየው። ነገር ግን ኢሰመኮ ያቀረበው በጣም ከፍተኛው መጠን ያለመሳካት probability እንዳለው ከዚህ ቀደምም መከራከሪያዎች ሲቀርብበት ነበር። ልክ ነው። በጣም መንግስት ሰራተኛው መደገፍ አለበት፣ ሌሎችም ሰራተኞች መደገፍ አለባቸው፣ ደሞዝ የሚያገኙ ሰዎች መደገፍ አለባቸው የሚለው ክርክር በተደጋጋሚ ነው የሚነሳው እና ለተወሰኑ ደሞዞች 5 percentile ልዩነት አላቸው። በፊትም ብለን ነበር፣ በጣም የተጋነነ ለውጥ መጠበቅ የለባችሁም የሚል ሀሳብ እኔም አቅርቤ ነበር። አሁን ቁጥሮቹ ሰብሰብ ሰብሰብ ተደረጉ እንጂ ከፍተኛ ልዩነት ያለባቸው አይደሉም። ለምሳሌ በአዲሱ ከ2000 እስከ 4000 15% ይወድቅባቸዋል ነው። በፊትም ከ3200 ብር በታች በሙሉ የነበሩት 15,000 ነበር፣ 15% ነበር የሚወድቅባቸው። የ800 ብር ልዩነት ነው እዛ ያለው። በአሁኑ ከ4000 እስከ 7000 20% ይወድቅባቸዋል። አሁንም ብንመለከት almost 20 እና 25% ይወድቅ የነበረው ነው። በነባሩ ከ3201 እስከ 7500 ብር 25% ነበር ይወድቅባቸው የነበረው። አሁን ከ4000 እስከ 7000 20% ነው። እንግዲህ መንግስት የራሱንም ገቢ ላለማጣት፣ ምክንያቱም አሁን እንኳን ከደሞዝ አገኛለሁ ብሎ የሚያስበው 59 ቢሊዮን ብር ነው። ከደሞዝ ግብር አገኛለሁ ብሎ የሚያስበው፣ ከጠቅላላ ሀገራዊ ገቢ ይሰበሰባለሁ ብሎ የሚያስበው ወደ 1.1 ትሪሊየን ብር ነው። ስለዚህ ከፍተኛውን ከደሞዝ ለመሰብሰብ እየጠበቀም ስለሆነ፣ ይሄ ከመጽደቁም በፊት ስለሆነ የገቢ መጠኑ ያስቀመጠው ገቢ የመሰብሰብ የሞሽረት ጉዳይ ነው ስላለ ትልቅ ቁጥር እንደማይጠበቅ ያቀረብን ነበር። ስለዚህ የገንዘብ ሚኒስቴር ምክር ቤት ላይ አቅርቦ ምላሽ የመለሰባቸው የገንዘብ percent ኡ ይሄ ነው።
ይህም መረጃ ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ቴሌግራም፣ ፌስቡክ ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።